ወመንፈስ ቅዱስ አሐዱ አምላክ። እስኪ ሁላችሁም አማትቡ። አሁን እኔ በስመ አብ የምለው አዲስ ለመጀመር አይደለም። ቅዳሴ ከተቀደሰ በኋላ መድረክ በወጣን ቁጥር በስመ አብ አይባልም። ነገር ግን አሁን እናንተን ለማንቃት ነው። ስለዚህ ሁላችንም እናማትብ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበሩ አባታችን ሊቀ ጉባኤ ቆሞስ አባ ህሩየ ሥላሴ ደስታ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎች፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምዕመናንና ምዕመናት እንደምን አደራችሁ? ምሕረቱ ቸርነቱ የማያልቅበት ልዑለ ባሕርይ እግዚአብሔር አምላካችን ኃጢአታችንን ሳይሰፍር በደላችንንም ሳይቆጥር በምሕረቱ በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አሜን። ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የሰማዕቷን የቅድስት አርሴማን በረከት እንዲያሳድርብን ቅዱስ ፈቃዱ ይሁንልን። ወደ ትምህርቴ ከመሄዴ በፊት የምናገረው ለአጭር ደቂቃዎች ነው። ስለዚህ ስጦታ መባ ያላችሁ ምዕመናን ራሱን የቻለ የመባ መቀበያ የስለት መቀበያ ጊዜ ስለሚኖር ሁላችንም በያለንበት ተረጋግተን የሚያሳርፈውን ከጭንቀት ከችግር የሚያላቅቀውን የእግዚአብሔርን ቅዱስ ቃል እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ወእግዚአብሔርሰ ዘበኩሉ ክብር ጸዋአክሙ ውስተ ዘለዓለም ስብሐቲሁ በኢየሱስ ክርስቶስ ወህዳጠ ሐሚመክሙ ውእቱ ይፌጽም ለክሙ ወያጸናአክሙ ወያሌበወክሙ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እግዚአብሔር ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ያጸናችኋል ያበረታችሁማል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ያለ ኃይለ ቃል ነው። እርሱ ያጸናችኋል። የትምህርታችን ርዕስ የሚሆነው ይህ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን እርሱን የምናውቅበትን ወደ እርሱ የምንመለስበትን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግስቱን ዘላለማዊ ርስቱን የምንወርስበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሆንልን። ወእግዚአብሔርሰ ዘበኩሉ ክብር ጸዋአክሙ ውስተ ዘለዓለም ስብሐቲሁ በኢየሱስ ክርስቶስ። በኢየሱስ ክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እግዚአብሔር ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ያጸናችኋል ያበረታችሁማል። ይህን ቃል የተናገረው የዚህ መልእክት ባለቤት የሆነው በሽምግልና ዘመኑ ወደ እግዚአብሔር የተጠራው የመንግሥተ ሰማያትን ቁልፍ የተቀበለው አንተ መሰረት ነህ፣ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እሰራታለሁ ብሎ ቃል የተገባለት ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ሁላችንም ታሪኩን እንደምናውቅ የተጠራው በ55 ዓመት ዕድሜው ነው። የጎልማሳነት ዕድሜውን የወጣትነት ጊዜውን ያሳለፈው ከመረብ ጋር በመታገል ነው። በታላቁ የገሊላ ወይም የጥብርያዶስ ባህር እንደ ድህነቱ የድሆች ሥራ የሆነውን አሳ የማጥመድ ሥራውን እየሰራ ነው የኖረው። ከዚያ ከተናቀው ቦታ ከዚያ ከተናቀው ስፍራ የተናቁትን ወደ ክብር ለማውጣት፣ የተረሱትን ለማስታወስ ወደ ጥብርያዶስ የወረደው የክብር ባለቤት ኢየሱስ ክርስቶስ ይህን ሐዋርያ መረቡን የተበጠሰውን እየቀጠለ የቆሸሸውን እያጠበ ዓሣ እያጠመደ አገኘው። እግዚአብሔር እኛንም ያገኘን ምእመናን ክፉ ነገር እያገኘን ነው ዛሬ የተቸገርነው። በሽታ እያገኘን፣ ረሃብ እያገኘን፣ ጦርነት እያገኘን፣ መከፋፈል እያገኘን ነው የተቸገርነው። እግዚአብሔር ሲያገኘን ከችግራችን ሁሉ እናርፋለን። እግዚአብሔር አገኘው ሽማግሌውን ቅዱስ ጴጥሮስ። እግዚአብሔር አገኘው ድሃውን ቅዱስ ጴጥሮስ። በሽምግልና ዘመኑ በደከመ ጉልበቱ ዓሣ እያጠመደ እያለ ጴጥሮስን እግዚአብሔር አግኝቶ ና ተከተለኝ አለው። ለጊዜው በእግር ተከተለኝ፣ ፍጻሜው ግን በግብር ምሰለኝ ብሎ እግዚአብሔር ወደ ሰማያዊው መንግሥት ጠራው። ቅዱስ ጴጥሮስም ጥሪው የእግዚአብሔር ስለሆነ ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ ጥሪ ስለሆነ ሁሉን ነገር ትቶ እግዚአብሔርን ተከተለው፣ እግዚአብሔርን መሰለው፣ እግዚአብሔርን አገለገለው። ቅዱስ ጴጥሮስ እግዚአብሔርን የምንከተልበትን ልብ ይስጠን ምእመናን። እግዚአብሔርን እንከተል። እውነት ነው የምላችሁ ድህነታችንን እንረሳዋለን፣ ረሃባችንን እንረሳዋለን፣ ጭንቀታችንን እንረሳዋለን፣ ዘራችንን እንረሳዋለን። እግዚአብሔርን ስንከተል ያን ጊዜ እናርፋለን። ጴጥሮስ እግዚአብሔርን ተከተለ። ጴጥሮስ እግዚአብሔርን መሰለ። ጴጥሮስ እግዚአብሔርን አገለገለ። ስላገለገለውም ነው የመንግሥተ ሰማያትን ቁልፍ ሰጠው። ስላገለገለውም ነው ሰማያዊውን ጸጋ አደለው። ስላገለገለውም ነው መስቀሉን ተሸክሞ እርሱን የሚያገለግልበትን ቅባት እግዚአብሔር አጎናጸፈው። ይህ ሐዋርያ ነው። አሁን በሞተ እስጢፋኖስ ከኢየሩሳሌም ተበታትነው በየቦታው ለነበሩ ምዕመናን ከመከራቸው 7 ዓመት ሙሉ እግዚአብሔርን ያገለገለው፣ እግዚአብሔርን ያስደሰተው ማን ስላጸናው ነው? እግዚአብሔር ስላጸናው፣ እግዚአብሔር ስላበረታው። ኢሳይያስ በመጋዝ እየተተረተረ፣ ዳንኤል በድንጋይ እየተወገረ፣ ቅዱስ ኤርምያስ አዘቅተ ኩስኩል ወድቆ እግዚአብሔርን ያገለገሉ፣ እግዚአብሔርን እስከ መጨረሻው ያመለኩት ማን ስላበረታቸው ነው? እግዚአብሔር ስላበረታቸው። ብርሃነ ዓለም ቅዱስ ጳውሎስ በባህር ላይ መርከቡ እየተሰበረ እየዋለ እያደረ፣ አይሁድ በድንጋይ እየደበደቡት፣ ዕለት ዕለት እየገረፉት፣ የሚገርመው ነገር መከራውን ረስቶ ያን ሁሉ ሳልቆጥር አለ ዕለት ዕለት የሚከብደኝ አብያተ ክርስቲያናት ጉዳይ ነው አለ ቅዱስ ጳውሎስ። ማን ስላጸናው ነው? እግዚአብሔር ስላጸናው። እግዚአብሔር እኛንም ያጽናን ምእመናን። ይህ ዓለም የፈተና ዓለም ነው። አዎ ይህ ዓለም የደስታ ዓለም አይደለም፣ የመከራ ዓለም ነው። ሀብታሙም ድሃውም የሚጨነቅበት፣ ያለውም የሌለውም እኩል የሚያለቅስበት፣ ያለውም የሌለውም ተደስቶ የማይኖርበት ዓለም። በዚህ ዓለም ደስተኞች የምንሆነው ማንን ስናመልክ ነው? እግዚአብሔርን ስናመልክ ነው። እግዚአብሔርን ስንይዝ ነው። እርሱን ስንይዝ ድሆች ብንሆንም ባለጸጎች ነን። ባለጸጎች ብንሆንም ደስተኞች ነን። ማንን ከያዝን ነው? እግዚአብሔርን ከያዝን። እንዘ አልብነ ኩሉ ብን አለ ቅዱስ ጳውሎስ። ምንም ባይኖረን እኛ ባለጸጎች ነን አለ። ማንን ስለያዘ ነው? እግዚአብሔርን ስለያዘ። ሕይወት የሚሆነው፣ ደስታ የሚሆነው፣ ሞገስ የሆነውን አምላክ ስለሚያመልክ ምንም ባይኖረን ሁሉ ባለጸጎች ነን። የዛሬው ታሪክ የሚያስተምረን ይሄን ነው። ምእመናን ዛሬ የተሰባሰብነው ሰማዕቷን ቅድስት አርሴማን ምክንያት አድርገን። ቅድስት አርሴማ ማነች? ምእመናን፣ ቅድስት አርሴማ በውበቷ የተደነቀች፣ ቅድስት አርሴማ ውበቷን ለዓለም ያልሰጠች፣ ውበቷን ለክርስቶስ ያስረከበች፣ እጮኛዋ ክርስቶስ የሆነላት፣ ደስታዋ ክርስቶስ የሆነላት፣ ፍላጎቷ፣ አምሮቷ፣ ቅንጦቷ እግዚአብሔር የሆነላት ታላቅ ሴት ናት አርሴማ። አርሴማ ከደናግል እህቶቿ ከነ አጋታ ጋር በሮሜ በአንድ ገዳም ትኖር የነበረች ሴት ናት። እግዚአብሔርን እያመለከች እግዚአብሔርን እያገለገለች በድንግልና እኔ ትዳር አልይዝም፣ እግዚአብሔርን በመላ ሕይወቴ በሙሉ ኃይሌ ማገልገል አለብኝ። ትዳሬ አገልግሎቴን እንዳይከፍለው፣ ትዳሬ ለእግዚአብሔር ያለኝን የአምልኮት ጊዜ እንዳይሻማው በሙሉ ጊዜ እግዚአብሔርን ለማገልገል በድንግልና መኖር አለብኝ ብላ ወሰነች ቅድስት አርሴማ። አዎ በሙሉ ኃይሌ በሙሉ ጊዜ እግዚአብሔርን ለማገልገል በድንግልና መኖር አለብኝ። በድንግልና እየኖረች በሮም ትኖር በነበረበት ሰዓት ነው። በዚያን በክፉ ጊዜ ያውም በዘመነ ሰማዕታት ዲዮቅልጥያኖስን የመሰለ የመከራ ድንጋይ ክፉ ንጉሥ በነገሰበት በዚያ አስጨናቂ ጊዜ ግን ቅድስት አርሴማ ሁሉንም አልፈዋለሁ፣ እኔ በድንግልና እኖራለሁ አለች። ሁሉንም አልፈዋለሁ በክርስቶስ፣ ሁሉንም እችለዋለሁ በክርስቶስ አለች ቅድስት አርሴማ። ከእህቶቿ ጋር አንድ ገዳም ላይ እያገለገለች እያለች ነው ዲዮቅልጥያኖስ የሚባለው አረሚ ንጉሥ ደስታ ብዙ ሴቶችን በማፈራረቅ፣ ደስታ ቦታዎችን በማፈራረቅ፣ ደስታ የተለያዩ ምግቦችን በማግኘት የሚመስለው ንጉሥ አሁን አንዲት ድንግል ማግባት አለብኝ አለ። በቤተ መንግስት ያሉት ዕቁባቶቼ፣ በቤተ መንግስት ዙሪያ ያሉት ሚስቶቼ ሰልችተውኛል። ሌላ ደስታ ልታስገኝልኝ የምትችል በግዛቴ በውበቷ የተደነቀች መልክ መልካም የሆነች ቆንጆ ፈልጉልኝ አለ። አዎ ተፈለገ በየከተማው አልተገኘም። እርሱ የሚፈልጋት ደም ግባት ያላት ሴት የእርሱን ፍላጎት የምታሟላ ከከተማው አልፎ በየገዳማቱ ተፈለገ። በየገዳማቱ ሲፈለግ ቅድስት አርሴማ የንጉሱን ሚዛን ትደፋለች ተብሎ ታሰበ። መልካ መልካሟ ሴት አርሴማ ተገኘች። እሷን ከመውሰዳቸው በፊት ስዕሏን ስለው ወሰዱለት። ይችን ሴት አግኝተናል ንጉሥ፣ ትመጥንሃለች፣ ታስደስትሃለች። ይችን ሴት አግኝተናል ሲሉ አይ ይቺ ትመጥነኛለች፣ መልከ መልካም ናት፣ በአስቸኳይ እሷን አምጡልኝ ብሎ ገና እሷ ሳትመጣ ድግስ ማስደገስ ጀመረ። መኳንንቱን መጥራት ጀመረ። ምክንያቱም በእርሱ ሐሳብ ዓለምን በእጁ ጨብጦ በእግሩ ረግጦ እንደገዛ ስለሚቆጥር ከኔ አታመልጥም ብሎ ስላሰበ ድግስ አስደገሰ። መኳንንቱን ጠራ ለሰርግ። አዎ አንዲት ድንግል አግኝቻለሁ፣ አሁን ሌላ ሴት ላገባ ነው አለ። ተመልከቱ፣ አሕዛብ አንዷን ፈተው ሌላ ማግባት ነው። አሕዛብ ደስታ የሚገኘው ብዙ ሴት ጋር በመሄድ ብዙ ሀብት በማጋበስ ነው የሚመስላቸው። ደስታ ግን በማን ነው ምዕመናን? በማን ነው ደስታ? በእግዚአብሔር ደስ ይበላችሁ ነው ያለ ቅዱስ ጳውሎስ። አሁንም ደግሜ እላለሁ በእግዚአብሔር ደስ ይበላችሁ አለ። ደስታ በእግዚአብሔር ነው ምዕመናን። ያለ እግዚአብሔር ደስታ የለም። ያለ እግዚአብሔር ሕይወት የለም። እውነቴን ነው የምላችሁ። ምናልባት በትዳራችን ስንኖር ትዳራችን ብዙ አልተመቸን ይሆናል። ትዳራችን አላሳረፈን ይሆናል። የእግዚአብሔርን ስም እንጥራው። የመረረው ትዳራችን ጣፋጭ ይሆናል። የብብት እሳት የሆነው ሳማ የሆነው ሚጥሚጣ የሆነው ትዳራችን ያሳርፈናል። ማን ከተገኘበት ነው? እግዚአብሔር ከተገኘበት። ስለዚህ እሱ መጥራት ነው። ትዳርን በመለዋወጥ ሌላ ሴት በመፈለግ አይደለም ጣፋጭ ትዳር ሕይወት የሚገኘው። ዲዮቅልጥያኖስ ይህን ስላሰበ አደረገ። ነገር ግን ቅድስት አርሴማ ከእመምኔቷ ከአጋታ ጋር ይሄን ወሬ ስትሰማ እኔ ሙሽራዬ ክርስቶስ ነው አለች። የዲዮቅልጥያኖስ ሚስት እንደሆን እግዚአብሔር ለዚህ ዓለም አልፈጠረኝም። እኔ ሙሽራዬ ክርስቶስ ነው። እኔ ውበቴ ክርስቶስ ነው። በሕይወቴ የሚከብረው በሕይወቴ የሚገለጠው እኔም የምደሰትበት ሙሽራዬ ማን ነው አለች? እግዚአብሔር ነው አለች። አዎ ክርስቶስ ነው አለች። ስለዚህ አሁን ሮሜን መልቀቅ አለብኝ አለች። ወሰነች ለመሰደድ፣ በክርስቶስ ስም ለመሰደድ መከራ ለመቀበል ወሰነች። ወደ ቤተ መንግስት ገብቼ ከማደር ከማገኘው ተድላ ደስታ ይልቅ እግዚአብሔርን ይዤ ብሰደድ ይሻለኛል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ደስ ይበላችሁ አለ ክርስቶስ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት በእኔ ስም ስለተጠራችሁ እኔን ስላገለገላችሁ ስለ እኔ ስላስተማራችሁ ሰዎች ክፉ ታሪክ ሰዎች ክፉ ስም ሲያወጡላችሁ ደስ ይበላችሁ፣ ዋጋችሁ በሰማይ ምንድን ነው አለ? ታላቅ ነው አለ። እኔ በሰማይ ያለውን ታላቁን ዋጋ ለማግኘት ዛሬ እሰደዳለሁ አለች አርሴማ። ማን ነው ንጉሥ ፈልጓት የትኛዋ ሴት ናት እምቢ የምትል ምእመናን? ንጉሥ ፈልጓት ቤተ መንግሥት ግቢ ንግሥት ሁኚ ተብላ ማን እምቢ ይላል? ዛሬ እንኳን ትዳር የሌላት ሴት ትዳሯን ፈታ ልትገባ ትችላለች። የዛሬ በከተማችን በዓለማችን ስንት የጲጥፋራ ሚስቶች አሉ። የዮሴፍን ጽድቅ የሚፈታተኑ ስንት ሴቶች አሉ። ስንት ደግሞ ዲዮቅልጥያኖሶች አሉ። እነ አርሴማን የሚያስቸግሩ እነ አርሴማን የመሰሉ ታላላቅ ሴቶችን የሚፈትኑ በስራቸው በደመወዛቸው በኑሯቸው የሚፈትኑ ስንት ሰዎች አሉ። ባላቸው ስምና ዝና ባላቸው ሀብትና ክብር የሚያባብሉ ስንት ሰዎች አሉ። አርሴማ ሀብት አልገዛት፣ ገንዘብ አልገዛት፣ የቤተ መንግስቱ ዝና ንግስት መሆኑ አላሸነፋት። ማን ስላሸነፋት? ለማን ስለተሸነፈች? አንዴ ለክርስቶስ ተሸንፋለች። ለእግዚአብሔር የተሸነፈ ሰው ለኃጢአት አይሸነፍም። ለእግዚአብሔር የተሸነፈ ሰው ለገንዘብ አይሸነፍም። ለእግዚአብሔር የተሸነፈ ሰው ለኃጢአት አይሸነፍም። እኛ ራሳችን ለእግዚአብሔር ስላልሰጠን ለእግዚአብሔር ስላላስገዛን እኮ ነው ኃጢአት የሚገዛን። ወገኖቼ እግዚአብሔር ይግዛን እባካችሁ። እስከ መቼ ድረስ ዓለም ይገዛናል? እስከ መቼ ኃጢአት ይገዛናል? እስከ መቼ የገንዘብ ፍቅር፣ የስልጣን ፍቅር፣ የዝሙት ፍቅር እስከ መቼ ድረስ ያታልለናል? አርሴማን ገንዘብ አልገዛትም። አርሴማን ክብር አላታለላትም። ስለዚህም ነው የዲዮቅልጥያኖስ የንጉሱ ሚስት ሆኜ ንግስት ከመሆን እኔ ስደት ይሻለኛል፣ በዚህ ዓለም እሰደዳለሁ፣ በወዲያኛው ዓለም ግን ዲዮቅልጥያኖስ ወደማይኖርበት ሰማያዊ መንግስት እገባለሁ አለች። ያኛው ዘላለማዊ መንግስት ይሻለኛል አለች ቅድስት አርሴማ። ስለዚህም ነው ከሮማ ወደ አርማንያ ተሰደዱ። ወደ አርማንያ ሲሰደዱ ድግሱ ተደግሶ መኳንንቱ ተሰብስበው ሙሽራይቱ ስትጠፋ ዲዮቅልጥያኖስ ሰራዊቱን በዓለም ሁሉ በተነ። እርሷን ፈልጉልኝ አለ። እርሷ ያለችው አርማንያ እንደሆነ ሲሰማ ለአርማንያው ንጉሥ ለድርጣድስ ደብዳቤ ጻፈለት። መልከ መልካም ቆንጆ አንዲት ለእግዚአብሔር ያደረች ሴት ባንተ ግዛት እንዳለች ሰምቻለሁና እርሷን ይዘህ በወታደሮች አሳጅበህ አስጠብቀህ ከነ ክብሯ ወደ ቤተ መንግስቴ እንድታመጣልኝ ብሎ ደብዳቤ ጻፈለት። ድርስጣ ሲያስፈልጋት አያት አርሴማ። አርሴማን ካየ በኋላ እንዴ ይችንማ ለእርሷ አልሰጥም፣ ይህችን የሚስት መሆን አለባት አለ። አሁንም ድርስጣ ደግሞ ተመልከቱ፣ ሰይጣን እንዲህ ነው ምእመናን። አዎ የሚገርመው ነገር ብዙ ሴቶች እኮ አሉ በከተማው። ነገር ግን ያችን የእግዚአብሔር ሰው ያችን የእግዚአብሔር አገልጋይ ለማሰናከል ሰይጣን ይህን ያክል ይጥር ነበረ። እሱ ወደ ቤተ መንግስቱ ሲያስመጣት አጋታሂም ሰምታ እንድታባብላት ወይም ደግሞ እንድታሳምናት ይሄ ድርጣድስ የሚባለው ንጉሥ ለአጋታ ነገራት። እባክሽ አሳምኛት አለ። አዎ አሳምኛት፣ ንገሪያት፣ እርሷ ንግሥት ሆናለች፣ ሀብት፣ ዝና፣ ክብር ታገኛለች። በክብር ሚስቴ እንድትሆን እፈልጋለሁ ሲል እርሷ ግን ሄዳ ይሄ አላዊ ንጉሥ ሙሽራሽን ክርስቶስን ሊያስጥልሽ ነውና እምቢ እሺ እንዳትዪው አለቻት። በእግዚአብሔር ጽኝ አለቻት፣ መከረቻት። መልካም ሴት መልካም ጓደኛ እንዴ ነው። ዛሬ ብዙ መጥፎ ጓደኞች አሉ። እንዴ ስራ አግኝተሽ ነው እንዴ? እስኪ መልኩ ነው የሚሉ ሴቶች፣ እስኪ መኪናውን አላየሽም እንዴ የሚሉ ወንድሞቹ እህቶች እኮ አውሮፓ ናቸው፣ አሜሪካ ናቸው፣ የዛሬ ዓመት እኮ አንቺ እዚያ ነሽ የሚሉ ብዙ መጥፎ ጓደኞች አሉ። ጓደኞቻቸውን በማቴሪያል በቁሳዊ ነገር ወደ ገደል የሚከቱ። አጋታ ግን ሙሽራሽን ክርስቶስን ሊያስጥልሽ ነው፣ ስለዚህ በርቺ ነው ያለቻት፣ በለጸሎት ትጊ ነው ያለቻት፣ ለአገልግሎት ትጊ ነው ያለቻት። አርሴማ ይሄን ስትሰማ አብዝታ ጸለየች ወደ እግዚአብሔር። ንጉሡ ግን በኃይል ወሰዳት። መኳንንቱ በተሰበሰቡበት፣ ሕዝቡ እንዲህ በሰፈረበት ቦታ ልብሷን ሲነካ ቅድስት አርሴማ እንደ ዳዊት ከሰማይ ኃይል ስለተሰጣት ስትጎትተው ከዙፋኑ ወርዶ መሬት ላይ ተፈጠፈጠ። ወደቀ ድርጣድስ። በእርሱ መውደቅ አትደሰቱ፣ ንስሐ ቢገባ ነበር እንጂ። ሰው ወደቀ ሲባል እልል ይባላል። የምእመናን ለንስሐ ቢበቃ ነበር ደስታ የሚሆነው። በእርግጥ በኋላ ንስሐ ገብቷል። በነገራችን ላይ ከዚህ በኋላ ነበረ ይህች ሴት ይሄን ስታደርግ ንጉሡ ተበሳጨ፣ ክብሩ ተነካ፣ ዝናው የቆሸሸበት መሰለው። ወዲያውኑ አርሴማን ከነጓደኞቿ በዛሬው ዕለት በሰይፍ አንገታቸውን አሳረዳቸው። አዎ ቅድስት አርሴማ የሰማዕትነትን አክሊል ተቀበለች። ቅድስት አርሴማ የብርሃን ልብስ ለበሰች። ቅድስት አርሴማ እግዚአብሔር ከነመላእክቱ መጥቶ ወርዶ አጠገቧ ሆኖ እግዚአብሔር ተቀበላት። ክብርና ምስጋና ለእርሱ ይሁን። ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር። የጻድቃን መከራቸው፣ የቅዱሳን ፈተናቸው፣ የክርስቲያኖች የእውነተኞች አማኞች መሰናክላቸው ብዙ ነው አለ ቅዱስ ዳዊት። ግን እግዚአብሔር ያድናቸዋል። ማን ያድናቸዋል? እግዚአብሔር ያድናቸዋል። ሀገሯን የለቀቀችው ለክርስትና ሕይወቷ ዲዮቅልጥያኖስ መሰናክል ሆኖባት ነው፣ እንቅፋት ሆኖባት ነው። መከራውን እየተቀበለች ሁሉን እያጣች እግዚአብሔርን አገለገለች ቅድስት አርሴማ። ምእመናን እኔና እናንተ ዛሬ በሕይወታችን እኮ እንዲህ አይነት ፈተናዎች አሉ። ብዙ የሚፈታተኑ ነገሮች አሉ። ገንዘብ ይፈትነናል፣ ቁንጅና ይፈትነናል፣ ብዙ ነገር ይፈትነናል። ግን እንደ አርሴማ በክርስትናችን የጸናን ስንቶቻችን ነን? እኔ እግዚአብሔርን ከማጣ ገንዘብ ባጣ ይሻለኛል፣ እግዚአብሔርን ከማጣ የዚህ ዓለም ክብር ቢቀር ይሻለኛል ያልን ስንቶቻችን ነን? አርሴማ እኮ ንግሥት ነበረች። ዲዮቅልጥያኖስን ብታገባ የነገስታት ንግሥት ናት እንጂ እንዲያውም የንጉሠ ነገሥት ነው እሱ። ድርጣድስን ብታገባ ንግሥት ነበረች። ግን ይሄ ሁሉ ክብር በዚህ ዓለም አያስፈልገኝም አለች። ለእኔ የሚሻለኝ መስቀሉ ነው አለች። መስቀሉን ተሸክማ ክርስቶስን ተከተለች። ዘይፈቅድ ይትለወኒ ይጽላእ ነፍሶ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ የሚወድ ቢኖር አለ ጌታ መስቀሉን ተሸክሞ ይከተለኝ። ሊከተለኝ ማለት ሊመስለኝ የሚወድ ሰው ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ራሱን ምን ይበላል? ራሱን ይካድ። ራሱን ይካድ ማለት ለራሱ የሚሰጠውን ክብር፣ ዝና፣ ቦታ ይተው። ስጋዊ ደስታውን፣ ስጋዊ ክብሩን፣ ስጋዊ ሽልማቱን ይተው ማለት እኮ ነው። ያን ሁሉ ስጋዊ ዝና፣ ያን ሁሉ ስጋዊ ደስታ፣ ያን ሁሉ ሽልማት፣ ያን ሁሉ ንጉሠ ነገሥትነት አያስፈልገኝም አለች ቅድስት አርሴማ። ራሷን ካደች፣ መስቀሉን ተሸከመች። መስቀሉ በክርስቶስ ስም የደረሰባት መከራ ነው፣ ስደቱ ነው፣ መራቡ ነው፣ መጠማቱ ነው። ምዕመናን መራቡ፣ መጠማቱ፣ ስደቱ፣ ከሀገር ወደ ሀገር መንከራተቱ ከክርስቶስ ፍቅር አለያት። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል አለ ቅዱስ ጳውሎስ። መራብ ነው፣ መጠማት ነው፣ ሰይፍ ነው፣ ስደት ነው ወይንስ ምንድን ነው አለ። ከክርስቶስ ፍቅር የሚለየኝ ማን ነው? ከክርስቶስ ፍቅር የዓለም ሽልማት ዝናው አለያት። የነ ዲዮቅልጥያኖስ የነ ድርጣድስ ሰይፍም ወገኖች እንቅፋት አልሆነባት። ደስታውንም የዚህን ዓለም ክብርም ናቀች። እንደገና የሚያስፈሩና የሚያስደነግጡ ነገሮችን ደፈረቻቸው አርሴማ። ሰይፉን ረገጠች፣ መከራውን ታገሰች፣ ለሰማያዊ ክብር በቃች። ምእመናን የኔና የእናንተ ሽልማታችን በሰማይ ነው። ከዚህ የበለጠ የምንደሰትበት ዓለም አለ። ከዚህ የበለጠ ሕይወት የምናገኝበት ክብር የምናገኝበት ዓለም አለ። እኛስ ሀገራችን በሰማይ ነው አለ ቅዱስ ጳውሎስ። ለዘላለም የምንኖርበት ያን ዘላለማዊ ክብር ለማግኘት ዛሬ እንደ አርሴማ ወደ እርሱ የጠራንን ለክብር የጠራንን ለሕይወት የጠራንን አምላክ በኑሯችን ሁሉ ልናመልከው ልናከብረው ያስፈልጋል። በዚህ ዓለም የሚደርስብንን ፈተና ክርስቲያኖች በመሆናችን አገልጋዮች በመሆናችን የሚያጋጥመን እንቅፋት ማለፍ ያስፈልጋል። ቅዱስ ጳውሎስ እነሆ መልካሙን ገድል ተጋድያለሁ ያለው፣ ሰናየ ገድለ ተጋደልኩ ወበድሬኒ ፈጸምኩ ወሃይማኖቴኒ አቀብኩ እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያስየኒ እግዚአብሔር። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። እንዲህ አለ። እግዚአብሔር መልካሙን የሕይወት አክሊል የድል አክሊል አዘጋጅቶልኛል። ያ አክሊል ያ ክብር ደግሞ ለእኔ ብቻ ሳይሆን አምላክነቱን ጌትነቱን መገለጡን ለሚወዱ ክርስቲያኖች ሁሉ ነውና ያለው። ለእያንዳንዳችን የተዘጋጀ አክሊል አለ። የድል አክሊል፣ የሕይወት አክሊል፣ ሰማያዊ ክብር አለ። ያን ሰማያዊ አክሊልና ክብር ለመቀዳጀት እንደ ቅድስት አርሴማ መልካሙን ሩጫ መሮጥ ያስፈልጋል። አዎ በክርስትናው ሜዳ መሮጥ ያስፈልጋል። መልካሙን ገድል መጋደል ያስፈልጋል። ፈተናውን መቋቋም ያስፈልጋል። የዘመናችን ፈተና ፍቅር ማጣት ነው። የዘመናችን ፈተና ወገኖች አንዱ ለሌላው አዛኝ መሆንን መተው ነው። የዘመናችን ፈተና የትህትና ጉድለት ነው፣ የፍቅር ጉድለት ነው። ስለዚህ ይህን ፈተና እንለፈው እባካችሁ ምዕመናን። ሰላም ያስፈልገናል፣ ፍቅር ያስፈልገናል፣ ትህትና ያስፈልገናል። እርስ በርሳችን መግባባት ያስፈልገናል። የዘመናችን ፈተና ይሄ ነው። አዎ ዲዮቅልጥያኖስ የሆነብን፣ ድርጣድስ የሆነብን ይሄ ነው። ይሄን ልናልፈው ያስፈልጋል። ይሄን ካለፍን ወገኖቼ የሕይወት አክሊል ለእኛም ተዘጋጅቶልናል። ይሄን የሕይወት አክሊል ለመቀዳጀት እንደ አርሴማ እንደ ሌሎቹ ሰማዕታት እስከ መጨረሻው በእግዚአብሔር ማመንና ለእርሱ መታመን ያስፈልጋል። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። እስከ ሞት ድረስ እስከ መጨረሻው በክርስትና በመንፈሳዊ ሕይወት የጸና ሁን፣ የሕይወትን አክሊል እሰጥሃለሁ ይላል ራእይ 2 ቁጥር 10 ላይ። ስለዚህ ምዕመናን እስከ መጨረሻው እንደ ቅድስት አርሴማ በክርስትናችን ልንጸና ያስፈልጋል። እኛ ብንሆን ምናልባት ዲዮቅልጥያኖስን አልፈን ድርጣድስ ደግሞ ሲያጋጥመን አይ እንግዲህ አሁንማ የት ደርሳለሁ ብለን እጃችንን ልንሰጥ እንችላለን። ድርጣድስ ሲያስፈራራን ሲያስደነግጠን ልንተው እንችላለን። እዚያ ሸሸሁ፣ እዚያ ተደበቅሁ፣ አሁን ደግሞ አሁንማ የት እሄዳለሁ ልንል እንችላለን። አርሴማ ግን አምባዋ፣ መጠጊያዋ፣ መሸሸጊያዋ የእግዚአብሔር ኃይል መሆኑን ስለተረዳች ድርጣድስንም አልፈራችም። ሁሉንም መከራ አለፈች፣ ሁሉንም ችግር አለፈች በክርስቶስ ኃይል። ለዚህ ነው በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እግዚአብሔር ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ያጸናችኋል አለ። እኛ መጾም መጸለዩን እንጀምረው፣ እርሱ ያጸናናል። እኛ ንስሐ እንግባ፣ ወደ ሥጋ ወደሙ እንቅረብ፣ እርሱ ያጸናናል። እኛ የወጣትነት ፈተናዎች፣ እኛ የሥጋ ፈቃድን፣ እኛ የሰይጣን ወጥመድን ለማለፍ ለጸሎት ለጾም እንትጋ፣ እርሱ ያስፈጽመናል። የጸጋ ሁሉ አምላክ እግዚአብሔር ወደ ዘላለም ቤቱ ወደ ዘላለም ክብሩ የጠራ እርሱ አሁንም እስከ መጨረሻው በቤቱ እንዲያጸናን ቅዱስ ፈቃዱ ይሆንልን። በመካከላችን መከፋፈልን፣ ጥላቻን፣ ዘረኝነትን፣ ጎሰኝነትን እግዚአብሔር አምላካችን ያረቅልን። ሀገራችንን የቅዱሳን ደሴት የሆነችዋን ኢትዮጵያ በሙሉ ክብሯ በነጻነቷ በአንድነቷ እስከ መጨረሻው እንዲጠብቅልን ቅዱስ ፈቃዱ ይሆንልን። ሕዝቡን ከመከፋፈል ከመለያየት ጠብቆ በጾም በጸሎት በምግባር በአንድነት አጽንቶ እስከ መጨረሻው ድረስ ይጠብቅልን። የተከበራችሁ ምዕመናን ማን አስተማረን? ማን ነው ያስተማረን? ተምራችኋል፣ አስተምሯችኋል እግዚአብሔር። ክብርና ምስጋና ለእርሱ ይሁንለት። እግዚአብሔር አምላካችን ጠራን። ማን ጠራን? ማን ጠራን? ጠራን እግዚአብሔር። አዎ ዋጋ ሳያስከፍል ደግሞ ጸበሉን አጠጣን፣ ስጋውን ደሙን ሰጠ፣ ቃሉን አስተማረን እግዚአብሔር። አዎ እግዚአብሔር ወገኖቼ የሚጠራን ለበረከት ነው። የሚጠራን የሚጠይቀን ነገር የሚያዝዘን ነገር ሁሉ ለሕይወት ነው። ለክፉ ነገር እግዚአብሔር ልጆቹን ጠርቶ ያውቃል። ለክብር ነው። ለክብር ያበቃን ጌታ ለዘላለሙ ይክበር ይመስገን። እስኪ የተቀመጣችሁ ተነሱ። አዎ ይገባል፣ እልል በሉ ለእግዚአብሔር። በእውነት ነው የምላችሁ ይሄ ቦታ ቅድስት አርሴማ እዚህ ላይ እንዳለች በፊት ጀምሮ።